ወይኔ ሩታ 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 ሂድ ሂድ ውጥ ነው ፎጣ
ሩታዬ ንቂ ንቂ፣ በእናትሽ ንቂ ሩታዬ።
ቤተሰብ በጣም በሚያሳዝን ቪዲዮ ነው የተመለስኩት በአሁኑ ማለት ነው። ሩታዬ እንደዚህ ሆና ማየት አልፈልግም። እኔ እሷ ስትስቅ ስትስቅ ፍልቅልቅ ስትል ነው ማየት የምወደው እና ሩታዬ እንግዲህ ራሷ ስታ ሆስፒታል ድረስ ገብታለች። ትናንትና በጣም ስናደንቃት ነበረ ትዕግስቷ እያለን ለሰው ያላት አክብሮት ሰው እንደዛ በጣም ሲያጨናንቃት ስታግዘው ነበር። ነገር ግን በመጨረሻ አካባቢ ላይ prank እንደሆነ ሊነግራት አካባቢ ብሎ እንግዲህ የምቀይረው ልብስ አምጪልኝ ብሏት በመጨረሻ ላይ ሩታዬ ልክ ልብስ አውላልቆ ከላይ አውልቆ ያለውን ቲሸርቱን አውልቆ የሱሪውን እንትን ሊል ስል እንግዲህ ሩታዬ faint ነቅላ ወድቃለች። እና በጣም እኔ እንደዚህ ትቆያለች አላልኩም ነበረ፣ ግን ሆስፒታል መግባት ድረስ ደርሳለች ማለት ነው። አብርሽዬም ቢሆን ይኸው እንደዚህ እንደምታየው ስብርብር ብሏል። ይሄ ይፈጠራል ብሎ አይደለም። አሁን ብዙዎቻችሁ ለምን እንደዚህ ያደረክ ብላችሁ አብርሽ ላይ ልትፈርዱ ትችላላችሁ። እሱ ይሄ ይፈጠራል ይሄ ይሆናል ብሎ አስቦ አልሞበት አይደለም እና በጣም የእሱም ልብ ተሰብሯል። እኛም እንግዲህ ተጨማሪ ሆነን እሱን ልናበረታተው እሷ ደግሞ እንደ ድሮዋ ደህና እንድትሆን የተቻለ ልናደርግ እንጂ አብርሽ ለምን እንደዚህ ያደረግ አብርሽ የሆነው ነገር አንድ የሆነዋል። የፈሰሰ ውሃ አይታፈስም። ሩታዬ ሰላም ሆናለች ብዬ ተስፋ አደርጋለሁ። ይኸው ትናንት የሆነው ሆኗል፣ ግን ዛሬ ላይ ነቅታለች ብዬ ተስፋ አደርጋለሁ ማለት ነው። እና ስለዚህ ሁለተኛ ግን አብርሽ እንደዚህ አይነት prank አይደገምክ። እንደዚህ አይነት ነገሮች፣ እንደዚህ አይነት የሚያስደነግጡ prank ኦች እንጃ በጣም ነው የሚያስደነግጠው እና እንደዚህ አይነት prank አትስሩ።